ሴት ልጅ ከመጀመሪያው ሮጣ ልታመልጠው የሚገባው ወንድ ምን አይነት ነው? የዛሬ ቪዲዮአችን የሚያተኩርበት ርዕስ ነው። ሴት ልጅ ወይም እኔ አንድ የፍቅር ህይወት ከመጀመሪያ በፊት ወይም ከአንድ ወንድ ልጅ ጋር ፍቅር ከመውደቄ በፊት በጣም ብልህ፣ smart የሆንኩ ሴት፣ ራሴን የምወድ፣ በጣም ደስተኛ፣ ብዙ ሰዎች የሚወዱኝ፣ እጅግ በጣም ራሴን የማከብርና ዋጋዬን የማቅ ሴት ልሆን እችላለሁ። ነገር ግን ከዛች ቀን ጀምሮ ምናልባት መርዛማ የሆነ ሰው፣ ምናልባት ደግሞ ተውኖ በጣም ጎበዝ የሆነ ተዋናይ ወንድ ህይወቴ ውስጥ ገብቶ ግን እውነታው ሌላ ሊሆን ይችላል። ከጅምሩ ግን ፊት ለፊት የቆሙ የሚውለበለበውን ቀይ ባንዲራ አምኜ ተቀብዬ ፊቴን አዙሬ ከሄድኩ ራሴን ማዳን እችላለሁ። ነገር ግን አፍቅሬዋለሁ፣ ወድጄዋለሁ በሚል ሰበብ ግን ፊት ለፊቴ የቆሙትን ብቻ አይደለም፣ ከዛም አልፈን ራሳችንን እስክንከፍል ድረስ፣ ስቃይ ውስጥ እስክንወድቅ ድረስ ግን መቆም የለብንም። የዛሬ ቪዲዮአችን የሚያተኩርበት ርዕስ ነው። ማምለጥ ስላለብሽ፣ መሮጥ ስላለብሽ ወንድ ምን ሲያስደርግሽ ነው ከጅምሩ ልትሸሺው? ለሱ የሚሰማኝ ስሜት ራሴን ከማጣት አያድነኝም፣ ከሚገባኝ ወይም ይሄ ያሁን ያለኝ ገጽታ፣ ውበት፣ ደስታ ከማጣቴ በፊት ማምለጥ አለብኝ የሚል mindset መስራት አለብሽ። ያ የሚመጣው እንዴት ነው? ምን አይነት ስሜት ሲሰማኝ፣ ምን ሲያስደርገኝና ምን ሲያይ ለሚለው ነው በደንብ የማወራላችሁ። እባካችሁ ትዳር ውስጥ ያልሆናችሁ ሴቶች specially ይመለከታችኋል። ራሳችንን የማዳን ስራ ያለብን እኛ ነን። ለሆነ የፍቅር ግንኙነት መስዋዕት መክፈል፣ እዛ ግንኙነት ውስጥ መቆየት ለሚገባው ፍቅርና ለሚገባው ሰው ብቻ ነው። እኔ ለሚገባው ወንድ እንደዚህ ሁኝለት የምለው ራሱ ማስቀምጠው መስፈርት ወይም limit የለኝም። እስከ ጥግ ሂጂ ልልሽ እችላለሁ። ለማይገባው ወንድ ወይም ለማይዘልቅ የፍቅር ግንኙነት ግን ራስሽን እንድታድኝ የኔ የእህትነት ምክሬ ነው። Hi፣ እንዴት ናችሁ? ለማታውቁኝ ዮዲት ነው የምባለው። እንኳን ደህና መጣችሁ ወደ ዳውስ ሁለት። እዚህ ቻናል ላይ ሁሌም ስለ ወንድሞቻችን እናወራለን። ከነሱ ጋር ስለምንገባበት የፍቅር ህይወት ቀላል ስለምናደርግበት ሀሳቦችም እናነሳለን። ይህንን channel subscribe ካላረጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ የደውል ምልክቷን መጫን እንዳይረሳ። ለብዙ እህቶቻችን እንዲደርስ ደግሞ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው ስሜትሽን የሚጠቀም ወንድ፣ ስሜትሽን ለሱ ያለሽን ስሜት ተጠቅሞ የማትፈልጊውን የማትችይውን ነገር የሚያስደርግሽን ወንድ ከጅምሩ መተው መቻል አለብሽ። ለምሳሌ ከወደድሽኝ ይህን አድርጊ፣ ብትወጂኝ እንዲህ ታደርጊ ነበረ፣ ካፈቀርሽኝ እንደምታፈቅሪኝ አሳይኝ የሚሉ title ኦችን የያዙ ጥቅሞችን ወይም መጠቀሚያ መንገዶችን የሚጠቀምን ወንድ ያንን ስሜትሽን ተጠቅሞ ማትፈልጊው ሊሆን ይችላል፣ ማትችይው ሊሆን ይችላል፣ ማድረግ የማትፈልጊው ሊሆን ይችላል። የሚያስደርግሽን ወንድ የኔ ቆንጆ ከመጀመሪያው ሮጠሽ ነው ማምለጥ ያለብሽ። በመሰረቱ ወይም በተፈጥሮ ወንድ ልጅ ካፈቀረሽ እንደዚህ አድርጊልኝ፣ እንደዚህ ሁኝልኝ፣ እንደዚህ ብትሆኚ እንደዚህ ታደርጊያለሽ የሚል ላፈቀራት ሴት proposal ወይ ጥያቄ አያቀርብም። እሱ ነው መታወስ ያለበት። በሆነ አጋጣሚ ግን የሆነ favor ጠይቆሽ ማድረግ ካልቻልሽ መሞከርሽ እሱን ያስደስታል። ወይም okay ከአቅምሽ በላይ ከሆነ ተይው ችግር የለውም አመሰግናለሁ ይልሻል። ነገር ግን የማትፈልጊውን ስሜታዊ ነገሮች ሊሆን ይችላል፣ ሴክስ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ መሄድ የማትፈልጊው ቦታ ሊሆን ይችላል፣ ማድረግ የማትፈልጊያቸው ነገሮች ይሆናሉ። ያንቺን ሰብአዊ መብት፣ ያንቺን ፍላጎት፣ ያንቺን ድንበር ክብር ያልጠበቀ ጥያቄዎች ወይም ፍላጎቶቹን እንድታስተናግጂ በፍቅር ስም ወይም ለሱ ባለሽ ስሜት የሚጠቀምን ወንድ ሮጠሽ ሮጠሽ ብቻ አይደለም፣ መሮጥም አይጠበቅብሽም። ራስሽ ልክ ቤትሽን ስታጸጂ ሌላቸው የለ ጥርግርግ አድርገሽ እንደምታወጪ ቆሻሻሽ ነው መውጣት ያለበት። ምክንያቱም የመጀመሪያ አይወድሽም። ቢወድሽም ከራሱ በላይ አይደለም የሚወድሽ፣ ወይም ከጥቅሞቹ ከፍላጎቶቹ በላይ አይደለም የሚወድሽ። ያን መረሳት የለበትም። ከራሱ በላይ ይውደድሽ እያልኩሽ አይደለም። ከስሜት ወይም ካላስፈላጊ ህይወት ውስጥ ኖሩ አልኖሩ ግድ ከማይሰጡት ተራ ነገሮች በላይ ራሱ ሊያይሽ አይችልም። እንደዚህ አይነት ወንድ ራሳችንን እናስቀድም። ስሜቶቻችንን፣ ክብሮቻችን፣ ዋጎቻችን ይምጡ። የገባሽ ዋጋሽ፣ ያመንሹ ክብርሽ፣ ደስተኛነትሽን እነዚህን ጥያቄዎች በመጠየቅ ብቻ ሊነጥቅሽ ይችላል። ከጅምሩ ስሜትሽን ወይም ለሱ ያለሽን ፍቅር ሊጠቀም የሚሞክርን ወንድ ሮጠሽ አምልጭ። ሁለተኛ መጥፎ ስሜት እንዲሰማሽ የሚያደርግሽ ከሆነ ወይም የማትፈልጊውን ስሜቶች እንዲሰማሽ የሚያደርግሽን ወንድ ሮጠሽ ነው ማምለጥ ያለብሽ። የፍቅር ስሜት እንደምታውቁት እጅግ በጣም ደስ የሚል፣ motivate የሚያደርግ፣ inspire የሚያደርግና ደስታን የሚጨምር ነው። ያለን ደስታ ላይ ነው ታዲያ። ነገር ግን በዛው ልክ ጥንካሬን አይፈልግም፣ ጸብ የለውም ወይም ውጣ ውረድ የለውም አላልኳችሁ። ሆን ብለው ስሜትሽን የሚጎዳ ነገር ካደረገ አንድ ወንድ ልጅ እንደማይሆንሽ ወይም ትልቅ red flag ነው ማለት ነው። ያንን ነው ማስተዋል ያለብሽ። ምሳሌ ጥቀሽልኝ ካልሽ ሆን ብሎ ሊያስቀናሽ ከፈለገ፣ like አልፈልግም ያልሽው ቦታ እቺ ሴት ወድሃለች፣ አፍቅርሃለች፣ ስለዚህ እኔ እንደዚህ አይነት ስሜት እንዲሰማኝ አታደርገኝ ከእሷ ጋር ይቼ ካልሽ ሆን ብሎ ከእሷ ጋር የሚያሳያቸው አክሽኖች በስልክ ሊሆን ይችላል። ለእሷ የሚሰጠው ትኩረት አንቺን እንድትቀኝ ካደረገሽ ያ በጣም መርዛማ የሆነ የቅናት ስሜት ነው። ሌላኛው normal ነው፣ by the way ካላስቀናሽ ወይም ካልቀናሽበት አልወደድሽውም ነው። ግን over ከሆነም ራስሽን መጠየቅ አለብሽ። ግን እሱ ሆን ብሎ አንቺን ለማስቀናት እንደሚያደርገው በደንብ ነው የሚያስታውቀው። ይህንን የሚያደርግ ከሆነ ሊያናድድሽ በዛው ልክ አበሳጭቶሽ አናዶሽ ንዴት ውስጥ ከቶ react ስታደርጊ ማየት የሚያዝናናው ወንድ ወይም ነገር እንድትፈልጊው push የሚያደርግሽ፣ ምክንያቱም lead ነው የሚያደርጉት። By the way በ positive መሪ ናቸው፣ በ negative ግንኙነቱን እስከ ማፍረስ ደረጃ እንድትሄጅ የሚያደርግሽ እሱ የሚያሳይሽ ወይም የሚሰጥሽ ነገሮች ናቸው። ያንን እንዳንዘነጋ። ስለዚህ እሱ የሚመራሽ ወደ ንዴት፣ ወደ ቅናት፣ ወደ ብስጭት፣ ደስ ወደማይሉ ስሜቶች ከሆነ፣ ወደ ሀዘን ከሆነ ለምንድን ነው ከሱ መለየት ያልፈለግሽው? እዚህ ዓለም ላይ impossible የሆነ ነገር ወይም የማይቻል ነገር ምንድን ታውቃላችሁ? የሰዎችን አመል ወይም ሰዎችን መቀየር ነው። እሱ ፈልጎ ካልተቀየረ አንቺ ልትቀይሩ የማትችይው ማንነቶች አሉበት ማለት ነው። እሱ ታክሞ ራሱ በራሱ መንገድ መዳን ያለበት ነው። ይሄ የአንቺ ኃላፊነት አይደለም። ቅዠት ውስጥ እንገባለን። እንቀይረዋለሁ፣ አንድ ቀን ይተዋል፣ ስለሚወደኝ ነው፣ ስለወደድኩት ነው ምቀናው፣ የምናደደው፣ የምበሳጨው፣ የምንጣላው። ሆን ብሎ እነዚህን የሚያደርግ ወይም መጥፎ ስሜቶችን እንዲሰሙሽ የሚያደርግሽን ወንድ ሮጠሽ አምልጪ። ፍቅር አይደለም፣ ፍቅር ነው ብለሽ ራስሽን brainwash እንዳታደርጊ። በጣም መጃጃል ነው። ምክንያቱም መርዛማ ግንኙነት ውስጥ መኖር ያስደስትሻል ማለት ነው። ሆን ብሎ ከሚያስቀናሽ፣ ሆን ብሎ ከሚያናድድሽ፣ ሆን ብሎ ነገር እንድትፈልጊ የሆነ ነገር ተናግሮሽ react ስታደርጊ enjoy በሚያደርግ ወንድ ዙሪያ ካለሽ ራስሽን መጠየቅ ያለብሽ ጥያቄዎች አሉ። ካልበዚያ ግን አድኝ ራስሽን። ያነሳዋትን ሴት ደስተኛዋን፣ ኩሮዋን፣ ብልዋን ሴት ታጫታለሽ። ሶስተኛው አንቺን ብቻ ለግንኙነታችሁ እንድትለፊ ካደረገ ወይም fight እንድታደርጊ የሚያደርግን ወንድ ሮጠሽ ነው ማምለጥ ያለብሽ። ምን ማለት ነው ይሄ ደግሞ ካልሽ፣ አሁን ግንኙነት ውስጥ ቅድም ያነሳኋቸው አይነት case ኦች ይፈጠራሉ። ለምሳሌ መቅናት ሊሆን ይችላል። በሀሳብ አለመግባባት፣ understand አለመደራረግ፣ አለመደማመጥ፣ በጣም በዚሁ ልክ ደግሞ positive የሆኑ ጸቦች ሊኖሩ ይችላሉ። በትንሽ ነገር መኮራረፍ ሊኖር ይችላል። አለመግባባት ሊኖር ይችላል። ግን ያንን ግንኙነት ለማስቀጠል energy የምታወጪው አንቺ ብቻ ከሆንሽ እርሺው ይሄንን ወንድ። ይቅርታ የምትጠይቂው አንቺ ከሆንሽ፣ እሱ ይቅርታ ጠያቂ መሆን ሲገባው የእሱንም ፋንታ አንቺ ይቅርታ የምትጠይቂ ከሆነ፣ የግንኙነታችሁን ኃላፊነት የምትወጪው አንቺ ብቻ ከሆንሽ፣ ደዋይ አንቺ ከሆንሽ፣ text ላኪ አንቺ ከሆንሽ፣ ዛሬ አንገናኝም እንዴ የምትዩ ሁሌ ባይሆንም በተደጋጋሚና በብዛት እነዚህን የምታደርጊው አንቺ ከሆንሽ ብቻሽን ነው ያንን የፍቅር ግንኙነት ተሸክመሽ እየኖርሽ ያለሽው። ታዲያ ኃላፊነት ብቻ አይደለም፣ ወንድ ልጅ ሲወድሽ ሲያከብርሽ ዋጋሽ ሲገባው እነዚህን በደንብ ነው invest የሚያደርገው። ኢንቨስትመንት፣ ትልቅ ኢንቨስትመንታቸው ጊዜያቸው፣ ትኩረታቸው፣ እንክብካቤያቸው ነው። መደወል፣ text መላክ፣ እንገናኝማ በጣም ተራውና መነሻው ነው። ዋናው ሚናው አሁን አለመግባባት ሲፈጠር፣ አሁን ቀጥሮሽ ምናልባት ባይመቸው or የሆነ ቦታ ቅድሚያ መሄድ ያለበት ቢኖር ይቅርታ እንደዚህ ስለሆነ ብሎ ይቅርታ ይጠይቅሻል። ይቅርታ አጠያየቁ ራሱ romantic ነው የሚሆነው። ይሄኛው ግን የማይሆንሽ ወንድ እውነት ለመናገር እንኳን ይቅርታ ሊጠይቅሽ ስትደውይ እንገናኛለን ብለሽ እንኳን ስትደውይ በ11ኛው ሰዓት ሰርዞት ሄዷል። እሱ ረስቼው ሁላ ሊልሽ ይችላል። እንደዚህ አይነት ነገሮችን እያየሽ ስላፈቀርሽው ስለወደደሽ ልብሽ ለሱ ስለሚመታ ብቻ ራስሽን አታሰቃይ። እስቲ ሩጪ። ለሱ የምታወጪውን energy፣ ለሱ የምትታገይውን ትግል ለራስሽ ታግለሽ ትንሽ ሩጪበት። ስትሮጪበት ይለቅሻል። አራተኛው ሮጠሽ ልታመልጪው የሚገባው ወይም አንቺ እንደ ሴት የማይገባሽ ወንድ ቢኖር የማይንከባከብሽ ነው፣ የማይጠብቅሽ ወንድ ነው። እስካሁን ያነሳኋቸው በቂ ናቸው፣ ማንነቱን ይገልጻል። ግን እነዚህ ሶስቱ ነገሮች ላይኖሩት ይችላሉ። ነገር ግን ፍቅረኛ ብለሽ ከጠራሽው አንድ ኢንቨስትመንት ውስጥ በትልቁ የሚጠቀሰው እንክብካቤ ነው። ያ ማለት የሚገባሽን ነገር የምታገኝበት ቦታ ነሽ ወይ ነው ጥያቄው።
ምንም አይነት እንክብካቤ ከወንድ ልጅ የማታገኝ ከሆነ፣ ያንን የምታገኘው በራስሽ ከሆነ፣ ለምሳሌ ዝናብ ዘነበ እንበል፣ ዝናብ ዘንቦ ኃይለኛ ዝናብ፣ እሱ ሁለት ጃኬት ለብሶ አንቺ መጣ አንዱ የማይሰጥሽ ከሆነ ይወደኛል ብለሽ እንዳታስቢ። ጃኬት ለምን ከቤትሽ ይዘሽ አልመጣሽም ብሎ ከሚናገርሽ ወንድ ጋር አብረሽ የፍቅር ህይወት መጀመር ኃላፊነትሽ ሊሆን ይችላል፣ እውነት ሊሆን ይችላል። ጃኬት ይዘሽ መምጣትሽ ግን በአጋጣሚ ይዘሽ አልመጣሽም። ነገር ግን አውልቆ መስጠት ከከበደ ይወደኛል ብለሽ እያሰብሽ ከሆነ ቅዠት ውስጥ ነሽ ያለሽው ማለት ነው። የሆነ ቦታ ስትሄጂ ቅድሚያ የሚሰጥሽ ከሆነ፣ የሆነ ሰው አንቺን ሊናገር ሊለክፍሽ ሲፈልግ መጠበቅ ካልቻለ፣ አንቺን መከላከል ካልፈለገ ለምን ራስሽን አካኪም? አንቺ የገባሽበት ጉዳይ ነው ተወጪው ካለሽ partner ኤ ነው ወይም አጋዤ ነው ወይም ፍቅረኛዬ ነው የሚወደኝ ነው ወንድ ነው ብለሽ ካሰብሽ ሞኝነት ነው። እኔ አንድ ወንድ ልጅ ከዚህ በፊት ያለው ቪዲዮ ላይ ሰርቻለሁ። ሸራተን አዲስ ወስዶ ያዝናናሽ፣ መኪና ይግዛልሽ፣ ቤት ይግዛልሽ፣ ተሸክሞሽ ይዙር፣ ጃኬት ሲበርድሽ ገዝቶ ያምጣልሽ የሚል or ውድ ነገር ጠይቂው የሚል ግርግር ውስጥ ግቢ አላልኩም። ግን emotional support ሴት እስከሆንሽ፣ ፍቅረኛው እስከሆንሽ ድረስ ይገባሻል። ሊያዳምጥሽ ይገባል። ጆሮውን ሊሰጥሽ ይገባል። የነገርሽውን ሊያስታውስ ይገባል። እነዚህን ግን የልደትሽን ቀን ደውለሽ ዛሬ የልደቴ ቀን ነው ላከብር ስለሆነ ና ይሄን ካስደረገሽ ለምንድነው ከእሱ ጋር አብረሽ መሆን የፈልገው? አያክብርልሽ፣ አቅም ላይኖረው ይገባል። በ text ግን እንኳን ተወለድሽ ማስታወስ ይሄ የፍቅር መገለጫ ነው። ይሄ እንክብካቤ ነው። ይሄንን አንቺ መልሰሽ እንድታደርጊ የሚገቡሽን ነገሮች አንቺ እሱ ጋር እንድትወስድ የሚያደርግሽ ከሆነ ሮጠሽ ነው ማምለጥ ያለብሽ። መቼም የደስታ ስሜት፣ መቼም የመፈቀርን ስሜት፣ መቼም የመወደድን፣ መቼም የመከበርን ዋጋ መደረግን አታውቂውም። ስላፈቀርሽው ብቻ እነዚህን feel ሳታደርጊ እንደ አንድ ሴት እንደ አንድ ሰው መኖርን ከመረጥሽ ምርጫሽን አክባሪ ነኝ እኔ። ነገር ግን ልክ እንዳልሆነ እየነገርኩሽ ነው። Life በጣም short ናት። ህይወታችን አጭር ጊዜ የምንኖራት ናት። ከሚገባቸው ሰዎች ጋር እና ከሚገቡን ሰዎች ጋር ነው ማሳለፍ ያለብን። እንደማይገባው እያወቅሽ ከሰጠሽው አሁንም በድጋሚ እኔ አልገባም ባንቺ ህይወት። ነገር ግን አትስጪ ነው የምልሽ እኔ የማይገባውን ለራስሽ አርጊው። ለራስሽ ፍቅር ይኖርሽ። ራስሽን ተንከባከቢ። የራስሽን ስራ ጥንቅቅ አርገሽ ጨርሰሽ ቁጭ ስትይ በራስሽ ልክ የተሰፋው በጊዜው ይመጣል። አንታገል። የማይገባን ወይም የማንፈለግበት ቦታ ሄደን ስላፈቀረን ብቻ በሚል ሰበብ። ሀሳቤን እንደምትወዱት እንደምትጠቀሙበት በጣም እርግጠኛ ነኝ። መተግበር ግን እንዳይረሳ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ like፣ share፣ comment ማድረግ እንዳትረሱ። ቻው፣ ሰላም ሁኑልኝ።